ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። በአማራ ክልል ታላቅ ክብረ በዓል ተካሄደ። አንደኛ ዓመቱን በተመለከተ ወደ ታግሎ የገባበትን በባህር ዳር ከተማም ከፍተኛ የተኩስ ልውውጦች እንዳሉ ተጠቆመ። ፋኖ በተለያዩ የአማራ ግዛቶች ድልን እየተጎናጸፈ መሆኑ ተገለጠ። አርማጭሆ ወጣቶች ትዕዛዝ ሰጠ። ፋኖቹ ተቆጥተዋል። ቁጭ ብላችሁ አትሞቱ ሲል ነው ትዕዛዙን የሰጠው። የአማራ ፋኖ በሸዋም የተለያዩ ከተሞችን ተቆጣጠረ። በዳንግላም መንግስትን ተቃውሞ ሰልፍ ተካሄደ። የአመፅ እንቅስቃሴ እንደሚጀምር በመንግስት በኩል ስጋት እንዳለም ተገለጸ። መንግስት ዘይትን ለገበያ አቀርባለሁ ሲልም ገልጧል። የመንግስት ባለስልጣኖ ልጅ መገደሉ ታወቀ። አሜሪካ እስራኤል ከተጠቃች አንዲት ጉዳት ከደረሰባት ገለልተኛ ሆኜ በፍጹም አልቆምም አለች። የኬንያው መንግስት ኦዲንጋን ለኮሚሽነርነት ጠቆመ። ጠቅላይ ሚኒስትሩም ከሀገር ኮበለሉ፣ ጭንቅ ውስጥ ገብተዋል። መንግስት አሁን አደጋ ውስጥ መግባቱም ተገልጿል። ወደ ዝርዝሩ እንሄዳለን። ክቡራን ተመልካች አድማጮቻችን አሁንም ከዘውዱ ሾው ሚዲያ ጋር አብረን ነው። በአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አርገዛ ጎንቻ ብርጌድ ዝክረ ሐምሌ 27 የአማራ ፋኖን ተጋድሎ በማሰብ ከፍተኛ አባላቶች የክፍለ ጦር አመራሮች በጋራ ሆነው ማክበራቸው ታወቀ። የአማራ ሕዝብ ለመጨፍጨፍ አሰፍስፎ የገባውን የብሪተኛውን የአብይ አህመድ ጦር በግንደወይን ከተማ ፋኖ ይመጣል በሚል ፍራቻ በተለይም በአራቱም አቅጣጫ ደፈጣ በመያዝ ራሱን ለመከላከል ምሽግ ሲቆፍር የነበረው ቢሆንም የአርገዛው ጎንቻ ብርጌድ የተዘጋው ኃይልን በማጥናት ጨሞ ከተማ ላይ የመሸገውን ኃይል ከምሽቱ 12 ሰዓት ጀምሮ ድንገተኛ ጥቃት በማድረግ ካምፑን በመቆጣጠር አስደናቂ ጀብዱ መፈጸሙ ታውቋል። በዚህም የተሳካ ኦፕሬሽን በርካታ ቁጥር ያለው አገዛዙ ሰራዊት መደምሰሱን ከሞት የተረፈውም ወደ ጅረት መድኃኔዓለም ገዳም መፈርጠጡ ነው የተገለጠው። በዚህ ግራ የተጋባው የፋሽስት ጦር ከመርጦ ለማርያም እስከ ግንደወይን ተጨማሪ ኃይል ያመጣ ሲሆን የደረሰበትንም ጉዳት 5 ንጹሐን ወገኖች ላይ በመውጣት በጭካኔ መረሸኑ ነው የታወቀው። አዲስ ትውልድ፣ አዲስ ተስፋ፣ አዲስ አስተሳሰብ። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ደስታ እንደገለጸው በአማራ ከዚህ በኋላ የሚደረጉ ትግሎች ከንቱ ናቸው። በተቻለ መጠን መንግስት አሁንም አገሪቱን ለቆ እስካልወጣ ድረስ በክልላችን የደም መሬት መሆኑ ይቀጥላል ሲል ገልጧል። አሳግርት ከተላጥ እጅ ወጥታ ከሆነ ገን እጅ መግባቷ ተገለጠ። የአማራ ፋኖ ሸዋ እዝ ከስም እና ያን የነ አማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ነው ከአንድ ሳምንት ትንቅንቅ በኋላ አሳግርት ከተማን በድጋሜ በቁጥጥሩ ስር ሊያውል መቻሉ የተነገረው። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፊታውራሪ አሰምረዳኝ ብርጌድና የአማራ ፋኖ ሸዋ እዝ ነጎድጓዳማው ክፍለ ጦር መብረቁ ብርጌድ ለአንድ ሳምንት ያህል በአገዛዙ ዙፋን ጠባቂ ጋር አንገት ለአንገት ተናንቆ ነው ከትግል በኋላ በተለይም አሳግርት ከተማን በድጋሜ ለመቆጣጠር የቻለው። ህዝቡን የማስተዳደር ስራውን በይፋም እንደቀጠለ መሆኑን በቦታው የተገኙት መረጃዎች አረጋግጠዋል። ድላችንን በክንዳችን እናስከብራለን ብለዋል የእምዬ ምኒልክ ልጆች። በተለያዩ የአማራ ክልሎች የሚደረገው ትንቅንቅ አሁንም እየቀጠለ መሆኑ ነው የተገለጸው። በርካቶቹ ትግላቸውን አጎልብተን ጠንክረን እየገሰገስን አሉ። ከዚህ በኋላ ማንም ይምጣ ማንም እርምጃችን እየከፋ ነው ሲሉ ነው የገለጹት። በሀገራችን የሚስተዋለውን ችግር ለመቅረፍ ቆርጠን ተነስተናል ያሉት ፋኖቹ ዝናቡ፣ በረዶ፣ ፀሐዩ በምንም አይበግረንም ሲሉ ተናግረዋል። በሀገራችንና በሕዝባችን ጉዳይ የመጣውን ለመመከት አሁንም ቆርጠን ተነስተናል ብለዋል። በሚካሄዱት ውጊያዎች ላይ ሁሉ ህዝቡ ከጎናችን መቆሙ ደግሞ እጅግ አበረታች ነው ሲሉ ነው የገለጹት። በተለይም በጎጃም ምድር በጠላት ኃይል እየመጣ የሚደረገውን እንቅስቃሴ አክሽፈነዋል፣ ከአመራሮቻችን ጋር በጋራና በቅንጅት እየሰራን ሲሉ ነው የገለጹት። በተለይም በጎጃም የፋኖ መሪ ዘመነ ካሴ ወደ ፋኖቹ ያሉበት አካባቢ በመምጣት ሞራል መስጠቱም ነው የታወቀው። እንበርታ፣ ትግላችን በቅርቡ አንድ ነው። ጎጃም፣ ሸዋ፣ ወሎ፣ ጎንደር ሁላችንም አንድ ነን፣ አንድ አማራ ሲል መግለጹም ታውቋል። እንዲህ ሲል
እንኳን አደረሳችሁ። አማራ አማራ አማራ፣ ጎንደር፣ ሸዋ፣ ወሎ፣ አንድ አማራ፣ አንድ አማራ፣ አንድ አማራ። ነገ እንገናኛለን። ሰላም ለማለት ነው የመጣሁት።
በተለያዩ የአማራ ግዛቶች ያለው ትንቅንቅ የቀጠለ መሆኑ የታወቀ ሲሆን በተለይም በአሁኑ ሰዓትም ጨምሮ በትላንትናው ዕለትም ጭምር በባህር ዳር ከተማ የተለያዩ ሰፈሮች የተኩስ ድምፅ እየተሰማ እንደሆነ ነው የተገለጸው። ህብረተሰቡ ጭንቅ ውስጥ መግባቱ ታውቋል። የተኩሱ መንስኤ ፋኖ ወደ ከተማው ሰርጎ በመግባት ለስብሰባ መጥተው ሲዶልቱ የሰነበቱ በርካታ የብአዴን አመራሮችን 10 ደቂቃ ባልሞላ የተጠና ኦፕሬሽን በአዲስ አበባ በአዲስ አምባ ሆቴል አፍኖ ወደ ጫካ ወስዷቸዋል እየተባለ በመነገሩ እንደሆነ ነው የተገለጸው። አሁን በተለይ በአማራ ክልል የተለያዩ ቦታዎች ጭንቅና መከራ ውስጥ የገቡ መሆኑ ታውቋል። በአማራ የሚደረገው ትንቅንቅ መንግስት ዛሬም ጭምር አልሞ ካልፈታው በስተቀር አደጋው እየከፋ እንደሆነ ነው እየተገለጸ የሚገኘው። ትግላችንን አጠናክረን ወደፊት እንገሰግሳለን እንጂ ከዚህ በኋላ እንደ ከዚህ ቀደሙ በምንም ተአምር ማንነታችንን አሳልፈን የምንሰጥበት አንድም ጉዳይ የለም ሲሉ አሁን ፋኖቹ ትንቅንቃቸውን ወደፊት የቀጠሉ መሆኑን የተገለጸው። ባህር ዳር ዛሬም ጭንቅ ውስጥ ነው ያለችው። የአማራ ፋኖ በጎጃም አንደኛ ዓመት የአማራ አብዮት በዓልን አርበኛ ዘመነ ካሴን ጨምሮ የድርጅቱ ከፍተኛ አመራሮች በተገኙበት በታላቅ ሁኔታ መከበሩም ተገልጿል። በመላው የአማራ ክልል የኢንተራሞይ ባህሪ የተላበሰው የብልጽግና ሰራዊት በመላው አማራ ክልል በብልጽግና ፓርላማ የህግ የተደገፈ ወረራ መፈጸሙ ከጀመረ እነሆ አንድ ዓመት የሞላው መሆኑም ታውቋል። የክልሉ የጸጥታ መዋቅር በ3 ቀናት ብቻ ብትንትኑን ያወጣው የአማራ ፋኖ ወራሪው ሰራዊትን በመበተንና በማጥቃት የአማራን ህዝብ አንገት ቀና በማድረግ ላለፉት አንድ ዓመታት ከባድ ትንቅንቅ እየተደረገ እንዳለም ተገልጿል። ታዲያ ይህንን ትግል አጠናክሮ የቀጠለው የአማራ ኃይል አሁን ወደፊት እየገሰገሰ መሆኑ ነው እየተገለጸ የሚገኘው። ይህንኑ በዓሉን በማስመልከትም ከፍተኛ ህዝብ በተሰበሰበበት እያከበረ እንዳለም ተገልጿል። በዚህ አንድ ዓመት ውስጥ በፈጀው ጦርነት እናቶች፣ አዛውንቶችና ህፃናቶች ህዝብ በከፈለው ግብር በሚገዛ የድሮን አረር ተጨፍጭፈዋል። በርካታ ጀግኖች ፋኖች የጠላት ጉሮሮን በመተናነቅ ክብር መስዋዕትነትም ይከፍለዋል። የፋኖ ኃይል ግዙፍ ወታደራዊ ፖለቲካዊ ቁመና ከመላበሱ ባሻገር በምስራቅ አፍሪካ ወሳኝ ተዋናይም ሆኗል። ዓለም አቀፉ ትኩረትም ስቧል። ከብዙ አስርተ ዓመታት በኋላ የአማራ ትግል በአዲስ የፖለቲካ ኃይል እይታ እና በብሩህ ተስፋ እንዲመራ ያደረገው አዲሱ የአማራ ትውልድ በራሱ እጅ የጻፈውን ታሪክ በራሱ ልጆች መዘከር እንዳለበትም ይታመናል። በመሆኑም ይህንን መሰል ድሎች ማክበር እና ሰራዊቱን ለበለጠ ተጋድሎ ማነሳሳት ሰማዕታትንም ማክበር ይቻል ዘንድ የአማራ ፋኖ በጎጃም ሳምንቱን የትግሉን ችቦ የተለኮሰበትን በዓል እንዲታሰብ በመወሰን በድርጅቱ ከፍተኛ አመራሮች በተገኙበትም ተከብሯል። በዚህ ክብረ በዓል ላይ የእኛ ትውልድ ኦርኬስትራ ባንድም በይፋ ተመስርቶ ስራው መጀመሩ ነው የታወቀው። ትግላችንን አጠናክረን እንቀጥላለን ሲሉ ፋኖቹ በሽለላና በፉከራም እንዲህ ገልጸውታል በዓሉን። ይህ በእንዲህ እንዳለም የሸዋ አማራ ፋኖም ትግሉን አጠናክሮ የቀጠለበትን አንደኛ ዓመቱን በታላቅ ሁኔታ እንዲሁም አክብሮታል። እንዲህ በደመቀ ሁኔታ።
ይኸውና ጉልበቱ እልበቱን እያነ ነከሰ የውጣልያ አገቱን ናንቻደ ባዳቢ እየራቻ እውድማ ምነው በመስከረም ድምፅሻ አይሰማ ምነው ነረሻሪ ጎበዝ መንዝሪያው ቶለና ናንተ አማራው ፋኖ ናለህልኝ ድረስ ናንተ አማራው ፋኖ አያችሁም ወይ እምቢያለ እምቢያለ ሸጋጋ ለባሺ እምቢያለ እምቢያለ እንዳሳበረ እንደው እንደ ጅንጉርጉሩ አሸርጠኝና ጉድ ይበል አገሩ እምቢያለ እምቢያለ አበባ እናለ አበባ እናለ አበባ እናለ አበባ እናለ አበባ እንዲህ ሆነ ወይ ከእህል ጤፍ እንጀራ ወይ ከልጅ አንገት ሆነ እምቢያለ እምቢያለ።
የአማራ ፋኖ በተለያዩ ቦታዎች በዓሉን በታላቅ ሁኔታ እያከበረ ያለበት ሁኔታ አሁንም እንደቀጠለ መሆኑ ነው እየተገለጸ የሚገኘው። አብይ አህመድ ቁርጡን ሊያውቅ ይገባል ብለዋል ፋኖቹ። ከዚህ በኋላ እንደ ከዚህ ቀደሙ የሚገዛበት አንዳችም ምክንያት የለም ሲሉ ገልጸዋል። ትንቅንቁ አሁን እዚህ የሚቆም አይደለም። ኃይላችንና ጉልበታችንን አጠናክረን ገና ወደፊት እንገፋበታለን፣ ኢትዮጵያንም ነፃ እናወጣለን ሲሉ ነው ፋኖቹ በሙሉ ኩራት የተናገሩት። በሀገራችን የሚስተዋለውን ችግርና መከራ ለመቅረፍ አሁንም ሀያልነታችን ይቀጥላል ሲሉ ገልጸዋል። የዳንግላ ወረዳ ህዝብ በአገዛዙ የአማራ ህዝብ ላይ የሚደርሰውን የዘር ማጽዳት በአደባባይም ተቃወመ። መንግስት ንጹሐንን መጨፍጨፉን እያቆመ አለ። በተደጋጋሚ ጊዜያቶች ወገኖቻችንን ገሎብናል። በሚያሳዝን ሁኔታ ይህ ግፍና በደል አልበቃ ብሎት በአደባባይ እያወጣ ልጆቻችንን እረሽኖብናል ሲሉ ነው በአደባባይ ተቃውሟቸውን ያቀረቡት የዳንግላ ማህበረሰብ። ማህበረሰቡ በሰላማዊ ሰልፉ ለፋኖ ያለውንም ድጋፍም እንደዚሁ አሳይቷል። የጫና የአባድራና የአፋሳ ህዝብ እንደገለጹት ብልጽግና የአማራ ህዝብ በጉልህ ለማንበርከክ በሚያደርገው ጥረት መቼም የማይሳካለት ከንቱ ቅዠት ነው ሲሉ ነው ፋኖ ይህ በመደገፍ አብረን እንቆማለን ሲሉ የገለጹት። በሰልፉ የቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ምስጌ ዘድንግል እና የብርጌዱ ፖለቲካ ህዝብ ለሁሉም አቀፍ ድጋፍ አመስግነው ይህንን ስርዓት እስከ መጨረሻው ከአማራ ህዝብ ላይ አስቀንጥረን እስከምንጥል ድረስ ህዝባችን ድጋፉ እንዲቀጥል ሲሉ አሳስበዋል። ከዳንግላ ወረዳና ክፍለ ከተማ ውስጥ ባሉ 54 ቀበሌዎች 49ኙን ፋኖ እያስተዳደረ ሲሆን ከቀሩት 5 ቀበሌዎች በፈለገው ሰዓት ገብተን የፈለግነውን አድርገን መውጣት እንችላለንም ሲሉ ገልጸዋል። በቅርቡም ጠራርገን ነው የምናወጣቸው ሲሉ ነው የገለጹት። በተለያዩ ጊዜያቶች እየተደረጉ ያሉትን ተጋድሎች አሁን ፋኖ አጠናክሮ የሚቀጥል መሆኑም ተገልጿል። ከዳንግላ የሚደረገው ውጊያዎችና ትንቅንቆች አሁንም በርትተው ያሉ ሲሆን 49ኙን ፋኖ እያስተዳደረ መሆኑ በተለይም ህዝቡ እፎይታ እንዳገኘም ተገልጿል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የዳንግላ ፋኖ ቢትወደድ መንገሻ ጀንበሬ ብርጌድ ትግሉን አሁንም አጠናክሮ ይቀጥላል ሲል ገልጿል። በአማራ ፋኖ እየተደረገ ያለው ትግል የቀጠለ ሲሆን በተለይም የአማራ ፋኖ ሸዋ ጠቅላይ ግዛትም እዝ የሐምሌ 29 በሸዋ ሮቢት ተራራማ ቦታ ላይ በአገዛዙ ፋሽስት ወታደሮች በምሽጋቸው ላይ ታላቅ ጀብዱ መስራቱ ተገለጠ። ከጀግኖቹ ቀይ ከራስ ተወርውረው የአገዛዙን አድማ ብተናና ሚሊሻን ወደ ምሽጉ ሲገቡ የነበሩ የአገዛዙ ወታደሮችን ሙሉ ለሙሉ መደምሰሳቸውን ነው የገለጹት ፋኖቹ። በሸዋሮቢት ተራራማ ስፍራ ጊዮርጊስ መውጫ ላይ የአድማ ብተናና ሚሊሻዎችን ጥምር ኃይል ሙሉ በሙሉ ደምስሻቸዋለሁ ሲል ገልጠዋል። በተለይም በሸዋሮቢት ተራራማ ስፍራ ምሽግ የደረመሰ ሲሆን በተለያዩ አካባቢዎችም እያደረገ ያለውን እንቅስቃሴ እየተከታተልን ነው ሲሉ ገልጠዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ እያለም ትግሉ ወደፊት የሚቀጥል መሆኑን ጠቁመዋል።
ማክሮ ኢኮኖሚ ማሻሻያውን ተከትሎ የአመፅ እንቅስቃሴ ሊፈጠሩ ይችላሉ የሚል የመንግስት ግምገማ እንዳለ መረጃ ምንጮቹ ጠቆሙ። ከሰሞኑ ይፋ የሆነው የማክሮ ኢኮኖሚ ማሻሻያን ተከትሎ ነው በአንዳንድ ስፍራዎች ላይ በተለይም ደግሞ በመዲናው አዲስ አበባ የአመፅ እንቅስቃሴዎች ሊከሰቱ ይችላሉ የሚል የመንግስት ቅድመ ግምገማ እንዳለ ምንጮቹ ጠቁመዋል። ይህንን በተመለከተም በተለያየ ቦታ የተደረጉ የግምገማ ሁኔታዎቹ እንደሚያመለክቱት አደጋ አለ። ይህንን አደጋ ለመከላከል ደግሞ በመንግስት በኩል ሊወሰዱ የሚገባቸው እርምጃዎች ሊኖሩ ይችላሉ ሲሉም ነው የጠቆመው ፋኖ። በተለይም ይህንን በትግላችን በአንድነታችን ጠንክረን የምንቀጥልበት እንጂ ማንም እየመጣ ምንም ሊያደርገን የሚችል ጉዳይ የለም ሲሉ ፋኖቹ ገልጸዋል። በሀገራችንና በህዝባችን ላይ ያለውን ችግር ለመቅረፍ ጠንክረን እንሰራለን ያለው የአማራ ፋኖ አሁንም ትግሉን አጠናክሮ የሚቀጥል መሆኑ ነው የተገለጠው። በተለይም በተለያዩ አካባቢዎች በመዲናው አዲስ አበባ የአመፅ እንቅስቃሴዎች ሊከሰቱ ይችላሉ የሚለው መንግስት ቅድመ ሁኔታ ግምገማዎቹን አመላካች እንዳሉ ተገልጿል። የሰላም ሰራዊት የሚል ስያሜ ያላቸው እነዚህ አደረጃጀቶች ከበፊቱ ታላላቅ ቁጥጥር እንዲያደርጉ ተደርገዋል ነው ያለው። ስሜ እንዳይጠቀስ ያለ አንድ የከተማው አስተዳደር ባለስልጣንም ይህንን ሰሞኑን የማክሮ ኢኮኖሚ ውሳኔ ተከትሎ መሆኑን ነው የገለጠው። ችግሮቹ የከፉ እንደሆነም ጠቁሟል። በዚህም መሰረት ሰማያዊና ነጭ ልብስ የለበሱ የሰላም ሰራዊት አባላት በህብረተሰቡ በቀላሉ የሚለዩ ስለሆነ ሌሎችና እነሱን መስለው ሲንቀሳቀሱ የሚችሉ ህገወጥ አካላትን ህብረተሰቡ በቀላሉ መለየት እንደሚል እነዚህ ባለስልጣናት ጨምረው ገልጠዋል። ከሰሞኑ ይፋ የሆነውን የማሻሻያ ተከትሎ ነው በርካታ ምርቶች ላይ የዋጋ ጭማሪ የተመዘገበ ሲሆን አንድ የዶላር ምንዛሬ ተመን በአንዳንድ ባንኮች እስከ 100 ብር በላይ መጨመሩም ተጠቁሟል። መንግስት ከ14 ሚሊዮን ሊትር በላይ የምግብ ዘይት በሚቀጥለው ሳምንት በመላው ሀገሪቱ የሚሰራጭ ይሆናል ሲል ነው የገለጠው። ዶክተር ካሳሁን ጎንፌ ገበያን ለማረጋጋት የመንግስት ገዢው ፍጻሜ ከ14 ሚሊዮን በላይ ሊትር የምግብ ዘይት በሚቀጥለው ሳምንት በመላው ሀገሪቱ እንደሚሰራጭ የንግድ ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎንፌ ናቸው ያሳወቁት። በአዳማና እንደዚሁም በጉምሩክ ጣቢያ በተለያዩ መሰረታዊ ሸቀጦች ጭነው የቆሙ ከፍተኛ ቁጥር ያላቸው መኪኖች እንዳሉም ተጠቁሟል። ይህንን በቅርቡ አከፋፍላለሁ፣ ለማህበረሰቡ እንዲደርስም አደርጋለሁ ሲል ነው የገለጠው። መንግስት አሁን ከቆሙ 700 በላይ ተሽከርካሪዎች የጉምሩክ ስነስርዓት ጨርሰው ለገበያ ምርት የሚቀርብበት በአግባቡ ላይ ተወያይተን የመፍትሄ አቅጣጫም አስቀምጠናል ሲል ነው የገለጠው። በተለይም የገንዘብ ሚኒስትር አዲስ የወጣውን የቫት ክፍያ ጋር ተያይዞ አሰራር ላይ ያጋጠሙትን የግልጽነትና መጓደል ሙሉ በሙሉ ተቀርፎ አብዛኛው ተሽከርካሪ ሸቀጥ ወደ ገበያ በግፍ የሚቀርብ ይሆናል ብሎ ገልጧል። አሁን በችግሮቹ ዙሪያ ላይ መንግስት የበኩሉን ጥረት ያደርጋል። የሚታዩትንም የዘይትና ሌሎች ግብአቶችን እጥረት ለመቅረፍ የበኩላችንን ጥረት እናደርጋለን ሲል ነው የገለጸው። ግን ይህ መፍትሄ ነው ወይ የሚሉ በርካቶቹ አሁንም ጥያቄውን እያነሱ ነው የሚገኙት። ከፍተኛ የመንግስት ባለስልጣን የነበሩት ሀጂ ኢብሳ ብቸኛ ወንድ ልጃቸው በሸኔ እንደተገደለባቸው ገለጹ። ለረጅም ዓመታት የገንዘብ ሚኒስቴር ህዝብ ግንኙነት ዳይሬክተር፣ ቀጥሎም የመንግስት ገዢ ንብረት ባለስልጣን ዋና ዳይሬክተር የነበሩት ሀጂ ኢብሳ ብቸኛ ልጃቸውን ነው ሸኔ እንደገደለባቸው በፌስቡክ ገጻቸው የገለጹት። በሀገራችን የምንሰራቸውን ስራዎች እንቅፋት ለመፍጠር የሚጥሩ አካላቶች አሉ ያሉት እኚሁ ኃላፊ በተለይም ይህንኑ ብቸኛ ልጅ የመገደሉ እጅግ አሳዛኝ ነው ሲሉ ነው የገለጹት ዳይሬክተሩ። የባለስልጣኑ ልጅ በመሆኑ ብቻ አንድ ወንድ ልጄን ሸኔ በጥይት ደብድቦ ነጥቆኛል ሲሉ ገልጸዋል። ያሳዝናል። ምንም በማያውቀው ሁኔታ ልጄን ገደሉብኝ ነው ያሉት እኚህ ኃላፊ። በመሪር ሐዘን ከጎን የቆማችሁት እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ብድራችሁ በዓለም ይመለስ የሚለውንም መልእክታቸውን አሳልፈዋል። ሸኔ ዛሬም ጭምር ንጹሐንን የኦሮሞ ልጆች እየበላቸው ነው ሲሉም ተጠቁመዋል። አሁን ወደ ውጭ ዜናዎቻችን እናመራለን። የኦሎምፒክ ወርቅ ሜዳሊያዎች ከፍተኛ ዋጋ እንዳላቸው ተገለጠ። በፓሪስ ኦሎምፒክ ላይ እየተሰጡ ያሉ እያንዳንዳቸው የወርቅ ሜዳሊያ ለመስራት $950 ወጪ ተደርጎባቸዋል ነው የተባለው። በኦሎምፒክ ውድድር ላይ ሙሉ ለሙሉ የወርቅ የተሰሩ ሜዳሊያዎችን መስጠት ከቆመ 100 ዓመታት እንዳለፈው ነው የተጠቆመው። ከዚህ ቀደም ሙሉ ወርቅ ያላቸው በወርቅ ቅብ ሳይሆን ሙሉ ወርቅ ያለውን ሽልማት ይሰጥ እንደነበረ ነው የገለጹት። አሁን ግን ይህ ጉዳይ አለመቻሉ ተገልጾ ወርቅ ቅብ አይደለም ሲሉም ጠቁመዋል መረጃዎቹ። ጀርመን በጀርመን በተለይም ከህይወት በኋላ የሆነ ቀን ይነሳሉ ተብለው በድኖትና ፍሪጅ ለማስቀመጥ 17.6 ሚሊዮን ብር እንደሚከፍሉ ተገለጠ። ሟቾቹ በጀርመን የሚገኘውን ቱሞር ባዮ የተባለው ኩባንያ cryopreservation ወይንም የሞቱ ሰዎችን ቡድን ቅርታ በድን ሳይበሰብስ በሚቆየው ዘዴ በህይወት ላይ ያሉ ሰዎችን ነገ ስትሞቱ በድናችሁ እንዳይበሰብስ እኔ ስዊዘርላንድ በሚገኘው ፍሪጅ ውስጥ ላስቀምጥላችሁ፣ ማን ያውቃል ቴክኖሎጂ ሲያድግ አካላችሁ ሳይፈራረስ ትነሱ ይሆናል በሚል ተገልጦላቸው ይህንኑ በማመን በርካቶቹ ይህንን ገንዘብ እየከፈሉ እንደሆነ ነው የተገለጸው። ኩባንያው እስካሁን 5 በድኖችን ፍሪጅ ያስቀመጠ ሲሆን 650 በህይወት ያሉ ሰዎች ደግሞ ሲሞቱ ከአገልግሎት ለማግኘት መመዝገባቸው ነው የተገለጠው። አገልግሎቱን ለማግኘት 170,000 ዩሮ ወይም 17.6 ሚሊዮን ብር ገደማ እንደሚከፍሉ ነው የታወቀው። ከሞቱት ሰዎች የሚመጣው ፈሳሽ የሚተካ መድኃኒት አለኝ፣ በድናችሁም እንዳይፈርስ ከዜሮ በታች 197 ዲግሪ ሴንቲግሬድ ቅዝቃዜ ላይ እንደሚያስቀምጠው ነው ኩባንያው የገለጸው። እናም እመኑኝ ወደፊት የምትነሱ ከሆነ ምንም ሳትፈራርሱ ትነሳላችሁ ሲል ኩባንያው ገልጿል። አሜሪካ እስራኤል ከተጠቃች በፍጹም አሜሪካ ገለልተኛ እንደማትሆን አሳወቀች። የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ከእስራኤል አቻቸው ጋር ባደረጉት ውይይት ዮአቭ ጋላንትን ጋር በወቅታዊ ጉዳይ ዙሪያ በስልክ እንደተወያዩም ነው የተነገረው። ኢራን በእስራኤል ላይ ጥቃት ከፈጸመች አሜሪካ በፍጹም ገለልተኛ እንደማትሆን ሚኒስትራቸው መናገራቸውን ጠቅሰዋል። ይህን ተከትሎም ኢራን እና አጋሮቿ በእስራኤል ላይ ጥቃት ሊፈጽሙ ይችላሉ በሚል አሜሪካ የአየር ኃይል ጥቃቶችን ማክሸፊያና ዘመናዊ የጦር መሳሪያዎችን ወደ አካባቢው መላኳም ነው የታወቀው። በምንም ተአምር ሌሎች ሀገራት ሊያጠቁ የሚሞክሩ ከሆነ አሜሪካን ጣልቃ ገብታ እርምጃ ትወስዳለች ሲሉም ገልጸዋል። ሊባኖን የአሜሪካንን ጨምሮ ምዕራባውያን ሀገራት ዜጎች በአስቸኳይ ሊባኖስን ለቀው እንዲወጡ ትዕዛዝ ተሰጠ። አሜሪካን ዜጎቿን ባገኙት ትኬት ሊባኖስን በፍጥነት በአስቸኳይ ለቀው እንዲወጡ ስትል ነው ያሳሰበችው። ኢራን በሐማስና በሂዝቦላ አመራሮች ላይ የተፈጸመው ግድያ እንደማትቀበልም መዛቷን ተከትሎ ትጋት ነግሷል። ስለሆነም ዜጎቻችን በአስቸኳይ ውጡ ሲሉ ገልጸዋል። በአብዛኛው ምዕራባኖች በአጠቃላይ እና አሜሪካንም ጨምሮ። ኬንያ የአፍሪካ ህብረት ኮሚሽን መምራት የሚፈልጉ ተወዳዳሪዎችን እንዲመዘገቡ ያስቀመጠው ጊዜ ሊጠናቀቅ 2 ቀናት ቢቀረውም ኬንያ ግን ወኪሏን ልካለች። በተለይም በኬንያ ኦዲንጋን የአፍሪካ ህብረት ኮሚሽን እንዲሆኑ በይፋ ጥያቄዋን ያቀረበችው። ከኬንያ በተጨማሪ ጅቡቲ፣ ሶማሊያ እና ሺሸልስ ተመሳሳይ ጥያቄም እንደዚሁ አቅርበዋል። ኢትዮጵያ ግን በዚህ ጉዳይ ላይ እስካሁን ምንም የሰጠችው መረጃ የለም። የምትወክለው አጥታ ይሆን ወይስ ምክንያቱ ምንድን ነው የሚሉ ጥያቄዎችም ተነስተዋል በአንዳንድ ወገኖች።
ሊባኖስ ሂዝቦላ ወደ እስራኤል በርካታ ሮኬቶች መተኮሳቸው ተነገረ። የሊባኖስ ህዝብ ሂዝቦላ በትላንትናው ዕለት ወደ እስራኤል በርካታ ሮኬቶችን መተኮሷ ነው የታወቀው። ሂዝቦላ ካይቱሻ የተባሉ ሮኬቶችን ወደ እስራኤል መተኮሱ እጅግ አደጋ ሊያስከትል ይችላል፣ በህዝቧ ላይ አሁንም መጠንቀቅ አለባቸው ስትልም ገልጻለች። ይህ ሊሆን የማይገባው እንቅስቃሴ ካልቆመ አደጋው እየከፋ ነው ስትል ነው የገለጸችው። ሂዝቦላ በተደጋጋሚ ጊዜ የሚደርስበትን ችግር ከመቅረፍ አኳያ ያደረገው ጥረት የለም፣ ህዝቡ ላይ አደጋው የከፋ እንደሆነም ተጠቁመዋል። በመጨረሻም የባንግላዴሿ ጠቅላይ ሚኒስትር ሼክ ሐሳን ስልጣን ለቀው ሀገር ጥለው መኮብለላቸው ታወቀ። በተለይም ተማሪዎችና ሌላውን ዜጋ የመንግስት የስራ ቦታ በሚያሳዝን በመቃወም ሰላማዊ ተቃውሞ የጀመሩት ከሳምንት በፊት እንደነበረ ይታወቃል። እንደ አውሮፓ ዘመን አቆጣጠር ከ1971 ባንግላዴሽን ለነፃነቷ ከፓኪስታን ጋር በጦርነት አካሂዳ እንደነበረ አይዘነጋም። በዚህም 30% የመንግስት ስራ ለእነዚሁ ተዋጊዎች ቤተሰቦች እንዲሆን የሚል አዲስ ኮታ በመንግስት መውጣቱ አይዘነጋም። ተቃዋሚዎቹ አሁን እየተደረገ ያለው ነገር ተገቢነት የሌለው ነው፣ ጠቅላይ ሚኒስትሯ ይህንን እርምጃ እየወሰደች ያለችውን እንቃወማለን ሲሉም ገልጸዋል። ይህ ፍጹም አግላይና አድላዊ የሆነ ተብሎ ጠቅላይ ሚኒስትሯን ፓርቲ ደጋፊዎች ለመጠቀም የተደረገ ነው በማለት ነው ተቃውሟቸውን የጀመሩት። በኋላ ይህ ተቃውሞ ወደ አመፅም ተቀይሯል። ይህንን የሆኑ ተማሪዎችን ከጸጥታ ኃይሎችና ከመንግስት ደጋፊዎች ጋር መጋጨታቸው ነው የታወቀው። መንግስት በተቃውሞ 150 ሰዎች ሞተዋል ቢልም የሀገሪቱ መገናኛ ብዙሃን 200 ነው የሞቱት ብለዋል። ኢንተርኔትም ተዘግቶ እንደነበረ ታውቋል። ጠቅላይ ሚኒስትሯ አሁን ከሀገር ኮብልለዋል። በሀገሬ መኖር አልቻልኩም ሲሉም ነው የገለጹት። ተቃዋሚዎቹ ጠቅላይ ሚኒስትሯ ለዚህ ሁሉ ቀውስ ተጠያቂ እራሳቸው ናቸው ሲሉ ነው የገለጹት። ይህ መቆም የነበረበት ግን ያላደረጉት በተደጋጋሚ በህዝብና በሀገር ላይ ጉዳት እያደረሱም ሲሉ ይገልጿቸዋል። በተለይም ዛሬ ሰኞ ጠቅላይ ሚኒስትሯ ስልጣን ለቀው ሀገር ጥለው መውጣታቸው ነው የታወቀው። ተቃዋሚዎቹ በዋን ውስጥ ገብተው ወረዋል። ተቃዋሚዎቹ ለደስታ አደባባይ ወጥተዋል ነው የተባለው። በተደጋጋሚ ጊዜያቶች የተሰጣቸውን ማስጠንቀቂያ ያላደመጡት የሀገሪቷ ጠቅላይ ሚኒስትር አሁን ሀገራቸውን ጥለው ለመኮብለል ግድ ሆኖባቸዋል ነው የተባለው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።